ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ? የወጣቶች ገጽ ዝግጅታችን ተጀምሯል። ዛሬ በወጣቶች ገጽ ዝግጅታችን ለተነሳው ርዕሰ ጉዳይ ሀሳብ እየሰጡ ከኛ ጋር ቆይታ የሚያደርጉት መምህር ዮሐንስ ጌታቸው ናቸው። አብራችሁን ቆዩ። መምህር እንደምን አሉ?
እግዚአብሔር ይመስገን።
መልካም። የአይን ፍቅር ምንድን ነው በሚል ርዕሰ ጉዳይ ልናነሳ ወደድን። እንደው ወደ ጽንሰ ሀሳቡ ጠልቀን ከመግባታችን በፊት ፍቅር ምንድን ነው ከሚለው እንጀምር።
Actually ፍቅር ምንድን ነው? ሰዎች አፍቃሪዎች ፍቅር ምንድን ነው የሚለውን ብያኔ ስንበይን ጤናማውን ብያኔ ደስ አይላቸውም እና ደስ የሚላቸው እነሱ ጭንቅላት ውስጥ እንግዲህ ይቅርታ ላገላለጼ አይምሮ ውስጥ የሚያስቡትን ብያኔ እንዳጸድቅላቸው ስለሚፈልጉ ከይቅርታ ጋር ደግሞ እኔ እሱን ላጸድቅ ስለማልችል።
ቀደም ሲል እንግዲህ መምህር ስንነጋገር ነበር እኔና እርስዎና።
ለምሳሌ መታወቅ እንዴት የሚለው ወሳኝ ነው። ሰዎች ባለማወቅ ሊያውቁት ይችላሉ። ማለት አለማወቃቸውን ሳያውቁ አውቀዋለሁ ሊሉ ይችላሉ። እርሱን ምሳሌ እግዚአብሔር ፍቅር ነው የሚለውን አውቀዋለሁ in expression፣ in depth ካላወቅሽው አላወቅሽውም ማለት ነው። እግዚአብሔር ፍቅር ነው ሲባል ምን ማለት ነው ሲባል እግዚአብሔር ፍቅር ነው ከሆነ this is circling the question ነው፣ ጥያቄው ማዞር ነው እንጂ ፍቅር ነው ሲባል ምን ማለት ነው? አሁን ስለ ተቃራኒ ጾታ ፍቅር ለመናገር ራሱ እግዚአብሔር ፍቅር ነው ካልተባለ መናገር አንችልም። እንዲያውም አባ መቃሪዎስ የሚተረጉሙትን ልናገር። አባ መቃሪዎስ ምን ይላሉ? ፍቅር ለምሳሌ I love you አንድ ወንድ አንዲት ሴት ይላል፣ አንዲት ሴትም አንድን ወንድ ትላለች። በልምድ ነው። I love you, just I love you, I love you ነው የሚባባሉት። What does I love you mean? ምን ማለት ነው? አያውቁትም። አብዛኞቻችን አናውቀውም። አባ መቃሪዎስ እንዲህ ይላል፣ I love you ማለት you will never die ማለት ነው ይላል። እወድሃለሁ እወድሻለሁ ማለት አንቺ ለዘላለም አትሞችም ወይም አንተ ለዘላለም አትሞትም ማለት ነው ይላል። አሁን አንድ ወንድ አንዲት ሴትን ሲወድ እሷ እሱ የሚፈልገውን ማለት ለምሳሌ እወድሻለሁ ይላታል። እወድሻለሁ የሚላት ልጅ እሺ ካላለችው ምንድን ነው የሚሰማው? I love you ይላታል። I hate you ነው የሚላት፣ እጠላሻለሁ ወይም ሌላ ሌላ አይነት ስዕል ነው የሚስለው ስለ እሷ ማለት ነው እንጂ ይኸው you will never die ማለት እኮ እወድሃለሁ ስትለው እኔ አልፈልግም ከአንተ ጋር መሆን ችግር የለውም፣ በእኔ ልቡና ውስጥ ግን ሕያው ሆነህ ትኖራለህ። አንተ አትውደደኝ፣ ከእኔ ጋር መሆን አትፈልግ፣ ግን እኔ እወድሃለሁ። እኔ አንተን የምወድህ አንተ ስትወደኝ ብቻ አይደለም፣ አንተ ሳትወደኝም እወድሃለሁ፣ አንቺ ሳትወጅኝም እወድሻለሁ። እንደዚህ ማለት እንችላለን። ፍቅር ማለት ይሄ ነው ይላል። ሌላ ብያኔም ይሰጣሉ። በነገራችን ላይ እዚሁ ጋር ቆሞ ፍቅር ማለት የግለኝነትን ግድግዳ ሚንድ ነው ይላል። አባ መቃሪዎስ ነው እንደዚህ የሚሉት። ፍቅር ማለት የግለኝነት ለኔ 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 የማለት ፍላጎትን ንዶ የሚጥል የሚያፈራርስ የሚበጣጥስ መንፈሳዊ ኃይል ነው ይላል። መንፈሳዊ ኃይል ነው። ግዴለሽና ስግብግብነትን፣ ግለኝነትን፣ ለእኔ ብቻ ማለትን ንዶ የሚያጠፋ ኃይል ነው ይላል። ፍቅር ምንድን ነው ሲባል ከእግዚአብሔር ይጀምራል። በእግዚአብሔር ውስጥ የተቃራኒ ጾታ ፍቅር አለ። ከዚያ ራስን ለሌላ መስዋዕት አድርጎ ማቅረብ ነው። በሌላ አነጋገር ደግሞ ፍቅር ማለት መውሰድ ማለት አይደለም። Consuming ዝም ብሎ መውሰድ መጠቀም ማለት አይደለም። ሰዎች ፍቅር ሲባል ፍቅር ያዘኝ ለምሳሌ የሚሉ ሰዎችን በኋላ ልናብራራው እንችላለን። Consume ነው ማድረግ የሚፈልጉት፣ ለእኔ ነው የሚሉት። ፍቅር መቀበል አይደለም፣ በነገራችን ላይ መስጠት ነው፣ መስጠት ነው እንጂ መውሰድ ማለት አይደለም። ስንሰጥ ግን እንወስዳለን። ስንሰጥ መጀመሪያ ራሴን እሰጥና ከዚያ በኋላ ነው የምወስደው እንጂ መቀበልን መውሰድን ፈልጌ ከሆነ የመጣሁት አላገኝም፣ አልሰጠውም ማለት ነው። የፍቅርን ትክክለኛ ትርጉም አላገኘውም። እና ፍቅርን በዚህ መንገድ ብንረዳው ጥሩ ነው።
መልካም። እንደው ስለ ፍቅር ምንነት ታዲያ ይህን ያህል ካልን ሰዎች የተሳሳተ የፍቅር አውድ ውስጥ ናቸው የምንለው በምን አይነት ሁኔታ ውስጥ ሲሆኑ ነው?
ጥሩ። ፍቅር የሚለውን ብያኔ ያልተረዱ አፍቃሪዎች ፍቅር ውስጥ ነን ሊሉ ይችላሉ። መጀመሪያ ስህተቱ የሚጀምረው ፍቅር ምንድን ነው የሚለውን ከመረዳት እግዚአብሔር ነው። ለምሳሌ ቅድም ስል እኮ ያለ እግዚአብሔር አይገኝም ማለት ነው። ያለ እግዚአብሔር የማይገኝ ከሆነ ትርጉሙን ቅድም እንዳለ መስጠት ነው።
ራስን መሰዋት ነው። የህይወት ጥዑም ዜማ ነው። ህይወት ራሱ ዜማ ማለት እኮ ነው። ሕያው የሆነ ዜማ ነው። ይህን ትርጉም ካልተረዳውና accept ካላደረግኩኝ እምሰራው እምገነባው ፍቅር ሌላ ነው ሊሆን የሚችለው። ሌላ አሁን ብዙ ሰው በዚህ ስለሆነ ቅር ሊለው ይችላል። ይሄን ሁሉ ስንናገር ትንሽ ጠየም እንድናደርግለት ይፈልጋልና ይሄ ምንድነው በመጽሐፍ አህያን ከበሬ ጋር ጠምዳ አትረስ ሚል አለ ኦሪት ላይ። እና እንደዛ ትንሽ እንደዚህ ብትመቻመች ማን ነው አሉ ፍልፍሉ ነው ምናምን የሚባል ቀልደኛ ምን አለ አሉ፣ ከቂንጬና ከገንፎ ምን ይሻልሃል ሲሉት ቂንጬ ከበላው በኋላ ገንፎ ይሻለኛል አለ። ሁለቱንም መውደድ ማለት ነው። ልክ እንደዛ እነሱ ጋር ያለውን ስሜት አሁን ከምናገረው እግዚአብሔር ነው የሚለው ትክክል ነው፣ ግን የኔንም አንድ ላይ ሁለቱን ልክ እንደ ቂንጬና እንደ ገንፎ አድርገ አጣጥምልኝ፣ ያንተ ልክ አይደለም አትበለኝ ነው in a sense ማለት ነው። Greedy ም ይሁን ምንም ይሁን ምንም ማለት ነው። እንዲህ ብሎ የሚጀምር ሰው የሚመሰርተው የፍቅር ህይወትም በአስተሳሰቡና በአረዳዱ ላይ የተመሰረተ ስለሆነ የተሳሳተ ነው የሚሆነው። የሚጀምረው ከዚህ ነው። ምን ማለት ነው የሚለውም ተረዳው መጀመሪያ ተረድተህ ግባ ነው። አንድ አገልጋይ ቀምሶ ነው አይደለም የሚያቀምሰው። ሳይቀምስ ሳይገባው እንዴት አድርጎ ነው ሊያፈቅር የሚችለው? ማፍቀር ምን እንደሆነ ፍቅር ምን እንደሆነ ያላወቁ ሰዎች እኮ ነው አፈቅርን እያሉ ችግር የሚፈጥሩት፣ ችግር የሚፈጠረው ማለት ነው። እና መጀመሪያ ይሄንን ትርጉም ማጥራት በጣም አስፈላጊ። ከዚህ የተነሳ
ፍቅርን የማያውቁ ሰዎች ከሆኑ አፈቀርን የሚሉት ፍቅር በተፈጥሮ የተሰጠን ስጦታ ነው። ባያውቁትም በተፈጥሮ የተሰጣቸው ስለሆነ ጸጋው አላቸው ማለት ነው። የማፍቀሩ ጸጋ ተሰጥቷቸዋል። እስከተሰጣቸው ድረስ የማፍቀር ነፃነት አላቸው።
ይሄ ምን ማለት ነው መሰለሽ? ወንድ ሴትን አለመፈለግ አይችልም። አለመፈለግ ያው ብቃት ላይ ደርሶ ገዳም ልግባ ብሎ መናኝ ካልሆነ በከተማ ልኑር ብሎ አለመፈለግ አይችልም። ገዳምም ቢገባ ፍላጎቱ አይጠፋለትም እኮ፣ ፍላጎቱ አለ፣ ግን አልፈልግም ብሎ ይቋቋመዋል። በተፈጥሮ አንድ ነገር ተሰጥቷል ማለት ሰዎች ተፈጥሯዊ ባልሆነ መንገድ ሲጠቀሙትም ተፈጥሯዊ ነው ማለት አይደለም። ለምሳሌ አይን በተፈጥሮ የተሰጠን ነገር ነው። ማየት እንድናይ ተደርጎ አይን ስለተሰጠን የመጣ ጉዳይ ነው። በዚህ ምክንያት ዝሙት የማየው እንዳይ ተደርጌ ስለተፈጠርኩ ነው ማለት ሌላ ነገር ነው። ልክ እንደዚህ እንድናፈቅር በተፈጥሮ ተደርገናል፣ ወይም በተፈጥሮ ፍቅር በእኛ ውስጥ ተተክላለች። ቅዱስ ዮሐንስ አፈወርቅ ነው ይሄንን የሚለው። ለምሳሌ ወንድ ይፈልጋል፣ ሴት ትፈልጋለች አይደለም? ይሄን ሁሉ ቅዱስ ዮሐንስ አፈወርቅ ያነሳል። ለወንድ ልጅ መሻትን ለሴት ልጅ መፈለግ መወደድን የሰጠው እግዚአብሔር ስለ ፍቅር ነው ይላል። በቃ ሴት ትፈለጋለች። አሁን እኮ በእጮኝነት ጊዜ ራሱ አሁን ላይ ትንሽ ትንሽ civilized ስለሆነ ሴቲቱም ልታች ትችላለች አሁን ይመስለኛል። የከተሜ ልጆች ግን በባህሉ እና በትምህርቱ በእውነታው ግን አጭታው ወንድ ነው። ወንድ ይፈልጋል፣ ሴት ትፈለጋለች። ተፈላጊ ናት፣ ድርሻ አላቸው ማለት ነው። እና ትስስራቸውን የሚያጸናው ደግሞ ወንድ ያፈቅራል፣ ሴት ትታዘዛለች። መታዘዝ ማነስ ጉዳይ አይደለም፣ ትልቅ ጉዳይ ነው። እንደዚህ ሆኖ ነው የሚቀመጠው። ግን ደግሞ ይሄንን በተፈጥሮ የተሰጠውን ነገር ሰው ይበርዘዋል። ማፍቀር በተፈጥሮ ተሰጥቷል ማለት ቅድም አዳም ባለበት መንገድ ማለት እንጂ ራስን እግዚአብሔርን አስትቶ ባልተገባ መንገድ የሆነን ስሜት ስሜት ነው ብሎ ብይን ሰጥቶ ለመሄድ አይደለም። መልክን ምን ብዬ ልገልጸው እንደምችል አላቅም። በእውነቱ የአይን ፍቅር ያልሽው አሁን እዚህ ጋር ነው ያለው። ወንዶች የማየት ወንድ ማየት ለሴት መስማት በተፈጥሮ ተሰጥቷቸዋል። ሴት በመስማት ትታለላለች እንደሚታወቀው። ይሄ የታወቀ እናታችን ሔዋን በገነት ለመጀመሪያ ጊዜ በሰማችው ድምፅ ነው። ለወንድ ደግሞ ማየት እይታ የሚባለው ነገር ይወስደዋል። እይታ ይወስደዋል። የሴት መልክ ማለት ነው። ይሄ ውጫዊ jewelry፣ ጌጣጌጦች፣ እንደዚህ እንደዚህ ነገሮች ወንዶችን ይወስዳቸዋል። ሴቶቹ ደግሞ ወንዶቹ ውጫዊ ጌጣጌጦችን መውደድ እንደጀመሩ ስለተረዱ ራሳቸውን ወንዶቹ በሚወዱት መንገድ ሌላ አድርገው ደግሞ ይሰሩላቸዋል። የሚፈልጉትን አድርገው ማለት ነው። እና ይሄ በጣም ትልቅ በሽታ ነው። አሁን ይህንን ጉዳይ የሚሰሙ ሰዎች በምን አይነት ደረጃ አጥርተው ሊሰሙ እንደሚችሉ በእውነት ከማዘን ጋር ትክክል አለመሆኑን አይናቸውን እንዲያጠሩ እጠይቃለሁ። ቴዎፍሎስ የተባለ ሊቅ ምን ብሎ አስረድቷል? ፈላስፎች መጥተው፣ እርግጥ ቴዎፍሎስ ብቻ አይደለም፣ ዲዲመስ the Blind ወይም አይነ ስውሩ ዲዲመስም እግዚአብሔር የለም አሉት። መጥተው ሲጠይቁት እግዚአብሔር የለም ብለው ሲጠይቁት ካለ አሳየን አሉት። እሱ አይነ ስውር ነው። ምን አላቸው? ማታ ነው አላቸው። መጡ። ሰማይ ላይ ምን ይታያቸዋል? ጨረቃ፣ ከዋክብት ምናምን። እግዚአብሔር የለም ብላቸዋል። አዎ ጥሩ፣ በጣም ፀሐይ፣ ጨረቃ፣ ከዋክብት አለ ትሉኛላችሁ፣ ለእኔ ማሳየት ትችላላችሁ አላቸው። አይነ ስውር ስለሆንክ እንዴት ልናሳይ እንችላለን አሉ። እናንተም እኮ ልባችሁ ታውሮ ነው እንጂ እግዚአብሔር እናሳያችሁ ነበር። የእናንተ ማየት አለመቻል የእግዚአብሔርን መኖር እንደማያጠፋው ሁሉ አሁን እነዚህ ሰዎችም በአይን ፍቅር የሚያዙ ወይም በውጫዊ ነገር ላይ የሚንጠለጠሉ ሰዎችም ትክክል አለመሆናቸው መረዳት አለመቻላቸው ትክክለኝነትን ሊያስቀር አይችልም። ግን አይናቸው የሚያጠሩ ከሆነ በእርግጥም ከዚህ እሳቤ መላቀቅ ይችላሉ። ከዚህ አስተሳሰብ መላቀቅ ይችላሉ። መልክ ላይ ብቻ ከመንጠልጠል ምን ማለት ነው? ቅድም ምሳሌ ያነሳ ላይ አየለችና አበበች እንደው ቅር እንዳይላቸው እውነቱ በዚህ ስም የሚጠሩ ሰዎች ካሉ ማለት ነው። እና አሁን እንደው አበበ አየለችን የወደደው አፍንጫዋን አይኗን ከሆነ የእሷ ባል ነው ማለት እንችላለን? ጓደኛዋ ነው ማለት እንችላለን? የአፍንጫዋ ጓደኛ የአይኗ ጓደኛ ልንለው እንችል ይሆናል። ምክንያቱም የሚኖረው ከአፍንጫዋ ጋር ነው እንዴ? ከአይኗ ጋር ነው የሚኖረው። አሁን ምን ማለት ነው? Externality በአይን በማየት ብቻ የአይን ፍቅር ያዘኝ ብሎ አይኗ ላይ የተተከለ ሰው፣ በነገራችን ላይ የአይን ብቻ አይደለም። እኔ ሐዋሳ ዩኒቨርሲቲ እያለሁ ምን እንደገጠመኝ ታውቂያለሽ? ፕሮቴስታንቶች ሆነው የሚያማምሩ ሴቶችን በር ላይ እንዲሰብኩ ያስቀምጧቸዋል ፕሮቴስታንቶች፣ እና ኦርቶዶክሶች ሲወጡ እነሱን ይሰሟቸዋል። ከዛ እንደምታውቂው የሴቶች ድምፅ ትንሽ ለስለስ ስለሚል ድምፃቸው ለስለስ የሚሉ ሴቶችን መርጠው በር ላይ ሰባኪ አድርገው አስቀምጠዋል። ከኛ ወንዶች ሲወጡ ድምጿን ሰምቶ በድምጿ ጴንጤ ሊሆን ያላል እና በ case በአባላት ጉዳይ መጣ። ሲመጣ እኔ ምን ብለው ጠየቁኝ። ይሄንን ልጅ case ኡ ወደ ፕሮቴስት ሊሄድ ያለው የፕሮቴስታንቷን ልጅ ድምፅ ሰምቶ ነው፣ ድምጿ ማረከኝ ብሎ። አሁን ይሄን ልጅ ምን ብዬ እመልሰዋለሁ? የእኔ ድምፅ ከርዳዳ፣ ጳውሎስን ብጠቅስ ጴጥሮስን ብጠቅስ ይሄ ሰው እንዴት አድርጌ ልፈውሰው እችላለሁ? እውነት እውነት እኮ ነው። ይህንን ሰው ለማምጣት እንዲሰማኝ ራሱ ለማድረግ በጆ ተደብቃ የሆነች ድምጿ የሚያምር ሴት ድምጿን እያሰማው መሆን አለበት ማለት ነው፣ ለመለስ ራሱ ማለት ነው። አየሽ፣ ይሄ የበሽታውን ጽናት የሚያመለክት ነው፣ ምን ያህል አደገኛ እንደሆነ ማለት ነው። ማንኛውንም መልካም ነገር በሙሉ ጭልም አድርጎ ዝግት፣ ክርስትና የሚባል ትልቅን ነገር በሆነች ድምፅ፣ አሁን ድምፅ እኮ ሚስት አትሆን ራሷ ድምፅ፣ የልጅቱ ድምፅ የሚል ድምፅ ምን ይሆናል? ያንን ግን ሚስት አድርጎ እስከ ማሰብ በጣም አደገኛ ጥቃት። መልክም ሲሆን ልክ እንደዚህ ማለት መልክ ያረጃል፣ የምታየው ነው። ሴቶች በወጣትነት ጊዜያቸው መልካቸው externality ያቸው ሊያምር ይችላል። ቀስ እያለ እየቀጠለ ሲሄድ ግን እያረጀ እንደዛ እንደዛ ነው የሚሄደው። እና እንደውም ትኩረቱ የአይን ፍቅር የሚል ስለሆነ ነው እዚህ ላይ እያበዛ ያለው። እና እነዚህ ጉዳዮችን ማሰብ ከመጽሐፍ ቅዱስ እንደው ለማስረዳት ያህል ብዙ ነገሮች ሰዓት እንዳልወስድ ከመጠንቀቅ ጋር ከመጽሐፍ ቅዱስ ለምሳሌ የሴት ልጆችን ታውቂያቸዋለሽ? መቼስ አዳም እና ሔዋን ኃጢአት ከሰሩ በኋላ በአቤል ትክ ሴት ተወልዷል። እና የሴት ልጆች ደብረ ቅዱስ በተባለች ቦታ ላይ በቅድስና የሚያገለግሉ ናቸው። በዓት ዘግተው በንጽህና የሚያገለግሉ ነበሩ። የቃየል ልጆች ደግሞ ከደብረ ቅዱስ ወረድ ብለው ተዋርደው የነበሩ ናቸው። እንግዲህ ከዕለታት አንድ ጊዜ የሴት ልጆች የቃየል ልጆች እርስ በርሳቸው ሲዳሩ ዝቅ ብለው ያዩዋቸዋል፣ ከላይ ሆነው ማለት ነው። ሳያቸው ልቡናቸው በቃየል ልጆች መልክ ይነደፋል። ይህ መጽሐፍ የሚናገረው ነው። ሲነደፍባቸው በመልኮቻቸው ተማርከው በዓቶቻቸውን ያሉበትን ደብረ ቅዱስን ትተው ይወርዳሉ። ይወርዱና ከእነሱ ጋር ዝሙት ይፈጽማሉ። ከዛ ኔፍሊም የሚባሉት እነዚህ ረጃጅሞች ከተፈጥሮ ውጭ የሆነ structure ያላቸው ሰዎች ይፈጠራሉ ማለት ነው። ወደዛ የመራቸው ምንድን ነው? የቃየል ልጆች የነበሯቸው መልክ ነው። በአይኖቻቸው አይተው ተነደፉባቸው ነው የሚለው። ወረዱ ቀሩ ማለት ነው። እና የአይን ፍቅር የሚባለው ልክ በዚህ context ልንረዳው የምንችለው ነው። ብዙ እንግዲህ በኋላ
ጊዜ ስለሚገድበን እንደው ወደ ሌላኛው ጥያቄ እንለፍና ጤናማ ፍቅር ወይም ደግሞ እውነተኛ ፍቅር የሚባለው ታዲያ መለያው ምንድን ነው? እንዴት ማወቅ ይቻላል እውነተኛ ፍቅር መሆኑን? አፈቀርኩ የሚል አንድ ወጣት ወይም አፈቀርኩ የምትል አንዲት እህት እውነተኛ ፍቅር መያዟን፣ እውነተኛ ፍቅር በልቧ መኖሩን በምን ማወቅ ይቻላል? በምን ያረጋግጡ?
ያው መቼስ ከ inclination፣ inclination ማለት ልባቸውን ዘመም ከማድረግ ወጣ ብለው እንዲሰሙኝ ከማሳሰብ ጋር እውነተኛ ፍቅር ውስጥ ለመግባት መነሻችን ላይ መጀመሪያ ሰው እግዚአብሔርን ማፍቀር አለበት። ለምሳሌ በፍቅር ሂደት ውስጥ በጓደኝነት ሂደት እንኳን ፈቃድ እግዚአብሔር ይጠየቅ አይደለም? ፈቃድ እግዚአብሔርን እኮ ለመጠየቅ እግዚአብሔር ጋር መቅረብ አለብሽ እንጂ ፈቃድ እግዚአብሔር የምትጠይቂው የሆነን ነገር ከጨረሽ በኋላ፣ ልክ ለምሳሌ አበበ በጀመርነው ምሳሌ አየለችን ወዶ ጨርሶ ከጨረሰ በኋላ እግዚአብሔር ሆይ እንደው አየለች ጥሩ መሆን አለመሆኗን ፍቀድ፣ እንደው እስቲ ፈቃድን ንገረኝ ቢል እግዚአብሔር ተገለጠ እንበልና አበበ አበበ ሆይ አየለች አትሆንህም ቢለው ጭልጥ ብሎ ልቡን የሰጠ አየለ ወይም አበበ እግዚአብሔር አትሆንህም ቢለው እግዚአብሔር እሰማሃለሁ፣ በዚህ ጉዳይ ግን ትንሽ አልሰማህም ነው የሚለው። ምክንያቱም ጨርሷል። ስለዚህ መጀመሪያ እግዚአብሔርን ያላደረገ ሰው መለየት አይችልም ማለት ነው። እና ወደ የእውነተኛ ፍቅር መለያው ሰውየው ባለው ሕይወት መጀመሪያ ይጀምራል። ሰውየው መንፈሳዊ ነው አይደለም፣ ለእግዚአብሔር ቅርብ ነው አይደለም፣ ክርስቲያን ነው አይደለም፣ ጤናማ ኦርቶዶክሳዊ ሕይወት ለመኖር ይታትራል አይታትርም። ኃጢአተኛ ያልሆነ የለም ከእመቤታችን በቀር አይደለም። ከኛ መካከል ያልሆነ በሐልዮም በነቢይም በገቢርም ያልሰራ አለ ማለት አንችልም። ኃጢአት እንሰራለን፣ ግን ኃጢአት ስለምንሰራ ክርስቲያን አይደለም ደግሞ አንልም። ኃጢአት ሰርተን ስለማንቀር ንስሐ እየገባን ነው የምንኖረው። እና እሱም እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ከእግዚአብሔር ጋር መሆን አልችልም ምናምን የሚለውን ትቶ ንስሐ እየገባ ስጋውን ደሙን እየተቀበለ ሲመጣ ወደ እግዚአብሔር እየቀረበ ይሄዳል። ያን ጊዜ እግዚአብሔር ከእሱ ጋር ሲሆን ወደ እውነተኛ ፍቅር ይገባል ማለት ነው። ቅዱስ ዮሐንስ አፈወርቅ ለዚህ ነው ፍቅርን የትዕግስት እናት ይለዋል። The mother of long suffering ይለዋል። የትዕግስት ትዕግስት የሚወለደው ፍቅር ሲኖር ነው። አንድ ሰው ፍቅር ካለው ትዕግስት አለው። ለምሳሌ አሁን ያፈቀሩ ሰዎች ቅር ሳይላቸው ሰው ምንድን ነው የሚያደርጉት? ይወዱና እሷን በቃ ደብዳቤ ይጽፋሉ እና በሳምንቱ አሳውቂኝ ይላሉ። አሁን ሴቲቱ ደብዳቤውን ተቀብላ አንድ ዓመት ብትቆይ እብደት ነው። በቃ በህሉ ደብዳቤ እንኳን ሲጽፍ 10 20 ጊዜ ነው የሚጽፉት። መቼስ ቅር እንዳይላችሁ ያን ያደርጋሉ። ከዛም በኋላ ምንድን ነው የሚሉት? እሺ እንድትለው ነው የሚፈልጉት። እሺ በይ፣ እሺ በይ፣ እሺ በይ፣ እሺ በይ ነው የሚሉት እንጂ ትዕግስት የለም። 2 ዓመት 3 ዓመት ያዕቆብን ይኸው ስንት ዓመት ነው የታገሰው ራሔልን ለመውሰድ? 14 ዓመት። መጽሐፍ ቅዱስ ግን ምንድን ነው የሚለው? ያዕቆብ ራሔልን ለመውሰድ የታገሳትን 14 ዓመት እንደ አንድ ቀን እንደ ጥቂት ቀናት ነበሩ ይላል። አሁን አንድ ሰው የሆነን ሰው ስላፈቀረ ዓመታት እንደ ጥቂት ዕለት ሊሆኑለት ይችላል። ሳያገኛት የሚወዳትን ሰው የምትወደውን ሰው ሳታገኘው ዓመታት እንደ ጥቂት ቀን ሊሆንላት ይችላል? አይችልም። እና ትዕግስት ያስፈልጋል ማለት ነው። ትዕግስት ያስፈልጋል። እና በዚህ አንዱ እንለያለን። መታገስ የሌለን በመሆናችን ትክክለኛ ፍቅር የሌለን ብዙዎቻችን እንደሆን ማወቅ እንችላለን። ከዚያ በኋላ ቸርነትን ያደርጋል ይላል። ያ ማለት ሴትየቱን ልክ ከሱቅ እንደሚገዛ ዕቃ ለራሱ ስሜት ልክ ጫማን ከሱቅ ስትገዢ ይሄ ጫማ እኮ ደስ ይለኛል ስትይ ጫማው ደስ ይለዋል? ምን ያውቃል? ጫማውን አፈር ከድሜ ይርግጥሽ ልተሰቀዩ ነው አይደል? አፈር ልታበዩ ልታቆሽሹ። ልክ እንደዛ እሷን እንደ ጫማ ለራሱ ስሜት ማርኪያ ቁስ አድርጎ ካሰባት ቸርነት አይኖረውም። ቸር አይሆንም፣ ደግ አይሆንም፣ ርኅራኄ አይኖረውም። ስለዚህ እሷን እንደ ቁስ ነው የሚያስባት ማለት ነው። ይሄ ከሆነ ፍቅር አለው ማለት አንችልም። እና ቸርነት ያደርጋል አለ። ፍቅር አያቀናናም፣ አያቀናናም ወይም አይቀናም። አይቀናም ማለት በሌላው ላይ ማለት ነው። ምሳሌ አንድ ሰው የሆነች ልጅን ወዶ የወደዳት ልጅ ከሌላ ሰው ጋር ስትሆን ይሄ ልጅ ሁሌ ቀረባት ለምንድን ነው የሆነ በጣም ጠርጣራ መሆን አለ አይደለ? በጣም ጠርጣራ የምታደርገውን ነገር እንዳታርፍ ማድረግ ወይም እንዳያርፍ ማድረግ። ምን ነው እኔ ያስቀናኛል ይላል። ደግሞ አንዳንዴ ጎበዞች ናቸው ነገራችን ላይ ይናገሩታል፣ ውስጣቸው ያለው ስለሚያስቀናኝ ነው እንደዚህ የሚያደርገው ሁሉ ብለው ማለት ነው። ያ የመታመማቸው አንዱ ምልክት ነው፣ ምልክት ነው። ፍቅር ግን አይቀናም ይላል። ከዛ ፍቅር አይመካም ይላል። እኔ የምወደውን አየው physical appearance ኡን፣ ቅርጹን፣ ተክለ እንደዚህ ምናምን መመካት መታበይ በሱ ሰው መመካት ያለበት እግዚአብሔር ነው። እሱ ግን በዛ ሰው ወደድኳት በሚላት ሴት ውበት፣ externality ምናምን ነገር መመካት ይህን አይፈቅርም። አይመካም፣ አይታበይም ይላል። ትዕቢተኛ አያደርግም ማለት ነው። እና ትዕቢት ያለበት ሰው ፍቅር አለው ማለት አንችልም። ትዕቢት ፍቅርን ነቅሎ የሚያስወጣ ነገር ስለሆነ ማለት ነው። ትዕቢትና ፍቅር አብረው አይሄዱም። ልክ ጨለማና ብርሃን አብረው እንደማይሄዱ ያለ እና የፍቅር መገለጫ ተብለው የተገለጹት በዚህ መጽሐፍ ቅዱስ እንደዚህ ያሉ ንባባት ናቸው። የማይገባ አያደርግም። የማይገባ ነገር አያደርግም ማለት ለምሳሌ በፍቅር ውስጥ ያለ ሰው ለፍቅራችን ማጽኛ ይሆን ዘንድ እኔና አንቺ መፈቃቀራችን ታማኝ መሆኑ ይረጋገጥ ዘንድ ልክ እንደ ምንድን ነው መያዣ እንደ አረቦን እንደዚህ እናድርግ እንደዚህ እናድርግ እያለ የሚያመጣው intention ሀሳብ የለም። ያ ትሁት ሁሉ የወደቀ ነው። ፍቅር ያለው ሰው ከሆነ በእርግጥም በእውነተኛ ፍቅር ውስጥ ያለ ሰው የማይገባ አያደርግም ይላል። እንደዚህ ብናደርግ እንዲህ ብሆን እኔ እኮ የእሷ ጓደኛ መሆኑ ሌላ ሰው እንዳትይዝ ለማጽናት ነው፣ ሌላ ሰው እንዳይዝ ለማጽናት ነው እያሉ የሚያመጧቸው ያልተፈቀዱ ነገሮች በሙሉ ጤናማ ፍቅር ውስጥ ያለመሆናቸው ማረጋገጫ ነው ማለት ነው። ከዛም በኋላ የራሱንም አይፈልግም ይላል። የራሱን አይፈልግም ማለት ምን ማለት ነው? የኔን ስሜት ሳይሆን የእሷን ፍላጎት ላሳካ ነው። የእሷን እርሷ ደስ ይበላት፣ እርሷ እንዲህ ትሆን፣ እርሷ ትደሰት፣ እርሷ እንዲህ ትሁን ነው የሚለው እንጂ ለእኔ እንዲህ ይሁን አይልም። ስለዚህ የራስን አይፈልግም አያበሳጭም ይላል። አሁን የሚያፈቅሩ ሰዎች ትክትክ ነው የሚሉት አይደለም። የወደዷትን ሴት ስልክ ደውለን አላነሳችም እኮ እንደዚህ ሆኖ እንደዚህ ሆኖ ከእንግዲህ በኋላ ከአንቺ ጋር መሆን ከአንተ ጋር መሆን ይባባላሉ። የህፃን ጨዋታ እኮ ነው። ሁለቱ ሳይተዋወቁ concept ኡንም ሳይረዱ ብዬ መግለጽ እንዳለብኝ አላቅም። ዋና ሳይችሉ ልክ ውሃ ሐይቅ ውስጥ እንደገቡ ሰዎች አድርጌ ነው ማስባቸው። እና እንደዛ ስለሚሆኑ የተሳሳተ አስተሳሰብና የተሳሳተ አመለካከቶች ጋር ይሄዳሉ ማለት ነው። መጽሐፍ ቅዱስ ግን ይህን ሁሉ በደልን አይቆጥርም። እሷ ብትበድለው የሆነ ነገር ብታደርግ ይታገሳል፣ ይቀበላል፣ ይሸከማል። እና እንዲህ እየበደለችኝ እንዲህ እየሆነች እንዴት አድርጌ ከእሷ ጋር ምናምን አይልም። መሸከም የሚባለውን ነገር ምክንያቱም ክርስቶስን እየጠሉት እየወገሩት እየሰቀሉት ነው የወደዳቸው። እሱም የሚወዳት ከሆነ እየጠላችው እየተሳደበች ሁሉ ሊታገሳት ያስፈልጋል። ምክንያቱም የሁለቱ ፍቅር አንድነት ለሁለቱም ድህነት የሚሰጥ ስለሆነ እርሷ በእርሱ ፍቅር መዳን ትችላለች። እውነተኛ ፍቅር ከሆነ እውነተኛ ፍቅር ያድናል፣ አያሳምምም፣ አይጎዳም፣ ይጠግናል። እንደዛ እንደዛ ነገር ያደርጋል እና ከእውነት ጋር ደስ ይለዋል፣ በአመፅ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል። እምነት አለው በእሷ ላይ በሌሎችም ላይ እምነት አለው እና ሁሉን ተስፋ ያደርጋል፣ በሁሉ ይጸናል፣ ይጽናናል፣ ይጸናል። እንደዚህ እንደዚህ እያለ ቅዱስ ጳውሎስም ይገልጻቸዋል። ስለዚህ እነዚህ አንድ ሰው በጤናማ ፍቅር ውስጥ የመሆኑ ማሳያዎች ናቸው። የጲጥፋራ ሚስት እያት። የጲጥፋራ ሚስት ዮሴፍን ሲወጣ ሲገባ መልኩን፣ ቁመቱን፣ ምኑን ታየዋለች። ከዛ በኋላ እባክህ ዮሴፍ ና፣ ባል እኮ አላት። እባክህ ዮሴፍ ና፣ አይሆንም። አንድ ቀን ሲገባ ቤት እንቅ አድርጋ ያዘችው፣ ድፈረኝ እኮ ይገርማል እኮ ባል አላት እኮ ካልደፈርከኝ ታግሎ እንግዲህ በመጽሐፍ ቅዱስ ሴትን ወንድ ልደፍር ስትል ወንድ በተፈጥሮ ኃይል አለው። ታግሎ እርቃኑን እያባረችው ሴት ወንድን እያባረች አስቢው እንግዲህ እየበረገገ ይወጣል እና ጥሎ ከወጣ በኋላ ልብሷን ቀዳዳ ምናምን ምናምን ነገር እልቅሻ ምን ነው እወድሃለሁ ነበር መነሻዋ። ምን ነው እሳ ሲሉ ይደፍረኛለች እና ምን ይሁን ይታሰር። እወድሃለሁ ብላው የነበረችው ሰው ነው እንግዲህ ይታሰር። አንደኛ ራሷ ላይ አፈር ጨምራ ልብሷን ቀዳዳ መሬት ላይ ተንከባላ እየጮኸች ምናምን ምን ነው ሊገለኝ እሱ ሊደፍረኝ ብላ እሱን አሳስራ እወድሃለሁ የምትለውን ሰው የሚወደውን ሰው እንደዚህ ሰው ሊጠላ ይችላል። አሁን እሷ ትወዷለች እሱን። ሲዛሬስ የተባለ ሊቅ ምን ይላል? የጲጥፋራ ሚስት ግን ዮሴፍን ትወደዋለችን ብሎ ይጠይቅና ስንኳንስ ዮሴፍን ራሷንም አትወድም ይላል። ራሷን ብትወድ ኖሮ ልብሷን ቀዳዳ ራሷን አዋርዳ ፀጉሯ ላይ አፈር ነስንሳ ያ ሁሉ ውርደት ላይ አትገባም ነበረ። ዮሴፍን ብትወደው ኖሮ ይታሰር ይገደል እንደዚህ አትልም ነበረ። ስለዚህ ምንድን ነው የምትወደው ሲል ሊቁ ይላል ስሜቷን ነው የምትወደው ይላል። She's lover of her emotion ይላል። የራሷን ስሜት አፍቃሪ ናት። እሷ ግን ዮሴፍን አፈቅራለሁ ነው የምትለው። እና እንደዚህ የሆነ ሰው ስሜታዊ የሆነ emotional የሆነ ሰው ትክክለኛ ፍቅር ውስጥ የለም። የትክክለኛ ፍቅር ጠባይም የለውም። አሁን ቅድም ስንዘረዝርም በነገራችን ላይ ሰዓት እንዳይወስድብን ብለን ነው። ጤናማ ያልሆነ ፍቅር ያለው ሰው አፈቅርኩ በሚለው ሰው ምክንያት ሃይማኖቱን እስከ መቀየር ይደርሳል። ጤናማ ካልሆነ ማለት ነው። ለምሳሌ አዳምን እዩ። አዳም ሔዋንን መጀመሪያ ጤናማ ፍቅር ያፈቅራት ነበር። ዲያብሎስ ፈተና ሲያመጣ ግን የአዳም ፍቅሩ ተለወጠ። የመጀመሪያው በገነት እያለ secular የሆነው አዳም ነው ይባላል በአንዳንድ ሊቃውንት። ዓለማዊ የሆነ ዓለማዊ ማለት ከእግዚአብሔር ይልቅ ዓለምን መውደድ ማለት ነው። ምን አደረገ መሰለሽ? ይህን ዕፀ በለስ ብትበላ ትሞታለህ እግዚአብሔር አለው። ሰይጣን መጣና ብትበሉ አምላክ ትሆናላችሁ አለው። አዳም ይሄ ትክክል እንዳልሆነ ያውቃል። ሔዋን ጋር ሄዶ ሔዋንን አሳመናት ዲያብሎስ። አሳምኖ ከሔዋን ጋር ሆኖ መጣ። ለምን ከሔዋን ጋር ሆኖ መጣ? ሔዋንን አዳም ስለሚወድ። ከዛ መጣና ቆሞ አዳሜ ይችን ዕፀ በለስ እኮ ብንበላ አምላክ እንሆናለን አለችው። ስትል እግዚአብሔርና ሔዋን ንጽጽር ላይ ቀረቡ ማለት ነው። ቅድም አጥንቷ ከአጥንቴ ስጋዋ ከስጋ የሚለው የሰራው እግዚአብሔርን በመውደድ ውስጥ እሷን እንደዛ አድርጎ ሲወድ ነው እንጂ እግዚአብሔርን ትቶ እንደዛ ከሆነ ጣዖት ነው የምትሆነው። ስለዚህ እግዚአብሔርን ተወና ሔዋን ላይ ብቻ ተተከለ። ያን ጊዜ አዳም ከገነት ለመባረር ዕፀ በለስን ለመብላት በቃ ማለት ነው። እና ወደ አምልኮ ባዕድ ነው የመራቸው። ራሱን ወደ ማምለክ እንዲያመልክ ነው ያደረገችው። ሶሎሞንም ይሄን የገጠመው። ሶሎሞንም ወደ ብዙ ጣዖታት የገባው በአፍቅሮ ሴቶችን በመውደድ ነው።
እና እንደዚህ እንደዚህ ያሉ በጣም ተገቢ ያልሆኑ ትክክለኛ ፍቅር ላይ ያልሆኑ ሰዎች እኛ ነን ብለው የሚያስቡት ግን ደግሞ አለመሆናቸውን የሚያስረዳባቸው፣ በነገራችን ላይ በሆኑበት ጊዜ አይገባቸውም። ከሆኑና ከተጎዱ በኋላ ነው የሚገባቸው። አንድ ነገር ብቻ ጠቅሼ ላብቃ ይህን ሀሳብ። ሁለተኛ ሳሙኤል ምዕራፍ 13 ላይ አምኖንና ትዕማር እህትና ወንድም ማለት ነው። የዳዊት ልጅ አቤሴሎም እህት አለችው፣ ትዕማር ትባላለች። ወንድም አለው፣ አምኖን ይባላል። ወንድሙ አምኖን እህቱ ትዕማርን ወደደ። ወንድም እህትን ማለት ነው። አሁን ስትጀምሪ ለምሳሌ አንድ ወንድም እህቱን ለተቃራኒ ጾታ ፍቅር ቢያፈቅር ይሄ ሰው ጤናማ ነው? በነገራችን ላይ አሁን ይሄን ስናገር ቀላል አይምሰልሽ። እንደዚህ ጥያቄ የጠየቁኝ ሁሉ አሉ። እህቱን ይወደዳል። እንደዚህ አብረው ቤት ውስጥ ያደጉ ዘመዱን የሚወዳለ፣ ዘመዷን የምትወዳለች፣ እንዲህ የሚገቡ አሉ። አምኖን ገባ። ከወደዳት በኋላ አምኖንን አሁን ሄደን አምኖን ወይ እህትን እኮ ማፍቀር ይሄ የቤተሰብ ፍቅር ነው እንጂ የተቃራኒ ፍቅር ሊሆን አይችልም። እንዴት እህቴን እወዳታለሁ ለሚስትነት ትላለህ? ይሄ ትክክል አይደለም ብትዩ አታገኙም እንጂ ብታገኙ በብሉይ ኪዳን በዛ በነበረበት ዘመን በድንጋይ ነው የሚቀጠቅጥሽ። ምክንያቱም ልቡ ውስጥ እሱ በትክክል እንደሚወድ ነው የሚያውቀው፣ ስሜቱ ያን ስለሚነግረው ማለት ነው። ግን ወሰዳት፣ አስገባ። ከእሷ ጋር ሩካቤ ከፈጸመ በኋላ መጽሐፍ ቅዱስ ምን እንደሚል ታውቂያለሽ? አምኖን ትዕማርን ቀድሞ ይወዳት ከነበረው የበለጠ ጠላት ይላል። ለምንድን ነው የወደዳት ታዲያ? ወዳታለሁ ብሎ ያን ሁሉ ሲንሰፈሰፍ የነበረው ያን የነበረው ለዝሙት ነው ማለት ነው። አየሽ፣ የሚፈልገውን ከፈጸመ በኋላ እወዳለሁ ብሎ ያሰበው ሀሳብ ወጣለት ማለት ነው። እና እንደዚህ አይነት አለ። እንደዚህ እንደዚህ አይነት ነገሮችን ለይቶ ማወቅ አለባቸው። ስለዚህ ፍቅር ከሆነ ትዕግስት አለው፣ እውነት አለው፣ ስርዓት አለው እና ክፉ ነገር የለበትም። መልካም ነገር ብቻ ነው ያለበት። ፈቃደ እግዚአብሔር ነው የሚፈጸመው። እንደዚህ እንደዚህ ነገሮች ነው ያሉበት። የፍቅር መለያ ወይም ይሄ ነው ብለን መናገር እንችላለን።
እንደው እንደ መጨረሻ መምህር ካነሳው አንድን ሀሳብ እናንሳና እናጠናቅ። ሀሳባችንን ብቻ ላለማዳመጥ ወደ ልባችን ለመመለስ ታዲያ ምንድን ነው ማድረግ ያለብን? መፍትሄው ምንድን ነው? አሁን የዮሴፍንም የፈተነችው ጲጥፋራም ስሜቷን በማዳመጥ ነው። አምኖንም ትዕማርን የደፈራ ስሜቱን በማዳመጥ ውስጥ ነው። እና ስሜት የሚባለውን ነገር ካለው ስሜት ካለው ማንነታችን ለይተን እያዳመጠን እንዳንስት ምንድን ነው ልናደርግ የሚገባው ጥንቃቄ? ማንን ነው ታዲያ ማድመጥ ያለብን? ወይም ደግሞ ስሜታችንን እንዴት ነው አስተካክለን ትክክለኛ የሆነ ከእግዚአብሔር የሆነ መልእክትን እንዲነግረን ማድረግ የምንችለው ምን ስናደርግ ነው?
እንግዲህ ጥሩ ነው። ቅድም በተናገርኩት ላይ በነገራችን ላይ ይሄ እዛ ውስጥ ያለ ነው። መጀመሪያ ምን ብዬ ጠይቃለሁ መሰለሽ? እውነት ምንድን ነው? እውነት መቼስ 1 2 3 4 ሊሆን አይችልም። እውነት ምንድን ነው ወይ እንዲህ ብዬ መጠየቅ እችላለሁ። አምላክ አለኝ ወይ ብዬ ጠይቃለሁ። ምሳሌ ከዛ ልጀምር። አንድ ክርስቲያን መቼስ በተሳሳተ ፍቅር ውስጥም ቢሆን አምላክ የለኝም ብሎ አያምንም፣ አይናገርም። ይሄ ከዛ አምላክ አለኝ ወይ ብዬ ጠይቅና ከዛ እንዲህ ብዬ ጠይቃለሁ። Okay፣ ስለዚህ አምላክ ነው ትክክል፣ እኔ ነኝ ትክክል እላለሁ። አምላክን እኔ ልሰማው ነው የሚገባው ወይስ አምላክ እኔ ሊሰማኝ ነው የሚገባው? የእኔ ስሜት አለ፣ የአምላክ ሀሳብ አለ አይደለም? እነዚህ ሁለት ጽንፎች ይዛለሁ። የአምላክ ሀሳብ ከሆነ ትክክል የሚሆነው የኔን ስሜት ትቼ የአምላክን ሀሳብ ብቻ መስማት አለብኝ ማለት ነው። የአምላክን ሀሳብ ለመስማት የኔ ትክክል እንዳልሆነ ማመን አለብኝ ማለት ነው። የኔ ትክክል እንዳልሆነ ካመንኩ በኋላ የኔን ለማቆም ጥረት ማድረግ አለብኝ ማለት ነው። የኔን ለማቆም ጥረት የማደርገው የኔን እንዳደርግ ከሚገፋኝ ነገር መጀመሪያ ራሴ የኔ ሀሳብ ትክክል ነው ብዬ ሀሳቤን እኔ ላይ ከማንገስ ነፃ አደርጋለሁ። በእኔ ላይ እንዲነግስ በእኔ ላይ የመንገስም ስልጣን እንዲኖረው የሚገባው የአምላክ ፈቃድ ነው። መጽሐፍ አብ ለምሳሌ በጥምቀት ጊዜ ምንድን ነው ያለው? እርሱን ስሙት ነው ያለው። እርሱ ደግሞ ምንድን ነው ያለው? እኔ እውነትም ሕይወትም ነኝ ነው ያለው። ስለዚህ እርሱ እውነትም ሕይወትም ከሆነ ጌታ ምንድን ነው ያለው? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ወደ እርሱ እንመጣለን፣ በእርሱ ዘንድ ማደሪያ እናደርጋለን ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ። ትእዛዙ የእግዚአብሔር ትእዛዝ እኔ ጋር ካለ የእግዚአብሔር ትእዛዝ ምንድን ነው የሚለው? ስለዚህ ድርጊቴን ከእግዚአብሔር ትእዛዝ አንጻር፣ ድርጊቴን ከእውነት አንጻር፣ ድርጊቴን እኔ ፍጡር እግዚአብሔር ፈጣሪ ከሚለው ፈጣሪ ትክክል ከሆነ ከእርሱ አንጻር አያለሁ። እንዲህ እያደረግኩ ሲሄድ ወደ ትክክለኛ እመጣለሁ ማለት ነው። የኔን ትክክል አለመሆን እንረዳለሁ። በሽታ ማወቅ አይደለም የሚባለው፣ የራስን በሽታ ማወቅ ከበሽታው ለመውጣት አንድ መድኃኒት ነው ይባላል። በሽታን አለማወቅ ግን ከበሽታው የበለጠ ሌላ በሽታ ነው፣ የበለጠ በሽታ ነው የሚባለው። እንደዛ ከሆነ በተሳሳተ ውስጥ መሆኔን ማወቅ ራሱ አንዱ ማወቅ፣ መረዳት፣ ማመን የመሸነፍ አለባቸው። አይ እንዲህ ያሉ ጥቅስ ልክ ይሄ ወይኔ አስተፌስ ልበሰብ እንደሚባለው ስሜትን ለማጽደቅ የሆነ ጥቅስ መደበቂያ አድርጎ ማምጣት ሳይሆን እግዚአብሔር ትክክል ነው፣ እኔ ትክክል አይደለሁም፣ ስለዚህ የኔን ሀሳብ ማስተካከል አለብኝ፣ ለማስተካከል ደግሞ እችላለሁ እግዚአብሔር ከኔ ጋር ስለሚሆን እያለ ራሱን ማሰልጠን ያለበት ወደ ትክክለኛው ለመውሰድ ነው። ያን ካደረገ ከዚህ መላቀቅ ይችላል። ማንን ነው መስማት ያለብኝ? ለምሳሌ አሁን ቅድም እግዚአብሔር ትእዛዙን አለን። የእግዚአብሔር የሆኑ ሰዎች አሉ በጋብቻ ሕይወት ያለፉ አይደለም። እነዚህ የእግዚአብሔር የሆኑ ሰዎች እንዴት ነበረ ሲፋቀሩ የነበሩት? ሲፋቀሩ አብርሃም ለምሳሌ ሳራን ሲወድ ምን ይል ነበር? አሁን ለምሳሌ በጣም እኮ ይገርማል። አብርሃምና ሳራ ሁለት ጊዜ የጌራራው ንጉሥ አቤሜሌክና የግብፁ ንጉሥ ፈርዖን ተሰደው ሲሄዱ ገጥሟቸዋል። ሲገጥሟቸው አብርሃም ምንድን ነው ያለው? ሳራን ወንድሜ ነው በይ አይደል ያለው ሲል ንጉሱ ያገኛታል። የጌራራው ንጉስ ማን ነው እሱ ሲል ወንድሜ ነው ትላለች። እሱ እህቴ ናት ይላል። አሁን እንደው አንድ ፍቅረኛ ሴት ኖራ ፍቅረኛው እንደዚህ ተፋቅረው ሊጋቡ ምናምን ያሉ ሰዎችን የሆነ ንጉስ እንደዚህ ተገኝቶ ወንድሜ እህቴ ቢል ይሄ ለኔ ብሎ እንኳን መከራ መቀበል ማይፈልግ እሱን ፈርቶ ወንድሜ እህቴ እያለ ሙድ ሚይዝ ይሄ እንደው ደግሞ ሲጀመር ስዱድ ሀብት ንብረት የለው ምን የለው ይሄን የመሰለ ንጉስ እንደው ምናምን ብሎ የትኛውም ሰው ሕሊና ቢሆን ይንከባለላል። የከበረ ቤት ንግስት ሆኜ ዘና ፈካ ብዬ መኖር ሲገባኝ ነበር የሚለው። ሳራ ግን እንዲህ አላለችም። ዝም ነው። ወንድሜ ነው በይ ብሏል። ወንድሜ ነው ትላለች። እንዴት ዋሻለሁም አትልም። በነገራችን ላይ ምስጢር ደግሞ አለው ይሄ እግዚአብሔር። በነገራችን ላይ ትክክለኛ ስንሆን በምስጢር ሁሉም ያናግረዋል። ያ የተደረገው ለሳራና ለአብርሃም አይደለም። በነገራችን ላይ አብርሃም ወንድሜ ሳራ ለአቤሜሌክ ጥበቃ ነው፣ ለፈርዖን ጥበቃ ነው። ያልተገባ ነገር እንዳያደርግ እግዚአብሔር በጣም በጣም መሐሪ ነው። ፈርዖን ሊያደርግ ሲል በፈርዖን ላይ በጣም በተአምር በግብፅ ምድር ላይ ብዙ ሰዎች በኩራት የበኩር የበኩር ልጆቻቸው እንዲገደሉ ተደርጓል። በጌራራውም ጊዜ በአቤሜሌክ ላይ እንደዚህ ያለ መቅሰፍት መጥቶባቸዋል። እውነተኛ ከሆን እግዚአብሔር የሚጠብቀዋል። ማንም ቢመጣ ሊያፈርሰው አይችልም። ምንም አይነት ችግር ደግሞ ሊያናውጸው አይችልም። አብርሃምና ሳራ መውለድ ባለመቻላቸውም አልተፋቱም፣ አልተጠላሉም። ተፋቅረው ነው የቀጠሉት። ለምን? ፍቅሩ እግዚአብሔር ያለበት ነው። እውነተኛ ከሆነ እኔ እንደዛ ለምሳሌ አብርሃም እንደሆነው መሆን ለምን አልችልም? እሺ እንደ አብርሃም ባልሆን አብርሃም እና ሳራ ትወልዳላችሁ ተብለው 25 ዓመት ይቆያሉ፣ ያረጃሉ። እስከዛ ግን ይፋቀራሉ። እኔ ታዲያ ይሄን እንኳን መሆን ባልችል ለምንድን ነው እንደዚህ ለመሆን ማልጥረው? አብርሃም እና ሳራ እኮ ሰዎች ነበሩ። ስለዚህ እኔ ያን እንደሆን የተጠራሁት ማለት አለባቸው። ሐናና ማነው ሐናና ኢያቄም እንደዚህ ዘካርያስና ኤልሳቤጥ እነዚህን እያዩ እንዴት እንዴት እንደጸኑ በእምነታቸው እነዚህ ማየት። ቅዱስ ዮሐንስ አፈወርቅ ደግሞ ምን ይላል መሰለሽ? ሌላው ቀርቶ ፈላስፎችን እንኳን ማየት ያስፈልጋል። አንዳንድ ጊዜ የተስተካከለ አስተሳሰብ ለምሳሌ አንድ ፈላስፋ ፊቷ ምን ይባላል? አይነ መጭማጫ፣ ፀጉረ ላጫ፣ ጥርሰ ገጣጣ፣ እግረ ዘነዘና፣ ደረተ ማንጣ፣ ወገበ መናና የሆነ እንደዚህ አይነት ፊት እንደዚህ እና ነጭናጫ አይነት ሴት አግብቶ በጣም ትነጫነጫለች። ፈላስፋው ሶቅራጥስ ነው መሰለኝና ዮሐንስ አፈወርቅ ምሳሌ አድርጎ ያነሳዋል። እሷ ትነጫነጫለች፣ ያ ጠቢብ ነው። ግን እሷን ማግባት ፈልጎ ያገባል። ሰዎች ምን ይሉታል? አንተን የመሰለ ጠቢብ፣ አዋቂ፣ አስተዋይ እንደዚች ያለች መልክ የሌላት ነጭናጫ እንዴት ያገባል ሲሉት እሱ ምን ብሎ ይመልሳል መሰለሽ? እርሷን በማግባቴ ምክንያት experiment ልክ እንደ ላብራቶሪ አድርጌ ስትሳደበኝ ዝም በማለት ትዕግስትን እየተለማመድኩበት ነው አለ። ፈላስፋው እንዲህ ሚል ከሆነ ክርስቲያን ደግሞ ምን ያህል ከዚህ የበለጠ እንደዛ ማለት አለበት ይላል። እንዲህ ከሆነ የሚያፈቅሩ ሰዎች ጤናማ ሀሳብ እንዲኖራቸው እነዚህ ሁሉ ነገሮች ማየትና መስማት አለባቸው ማለት ነው። እና እንደዛ ቢደረግ ጥሩ ነው ለማለት ነው።
እጅግ በጣም አድርገን ነው የምናመሰግነው መምህር፣ እኛ ጋር ስለነበሩት ቆይታ ክብር ያድልልን።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን የዛሬ ወጣቶች ገጽ መርሃ ግብራችን የተከታተላችሁትን ይመስል ነበር። ለዛሬ የነበረንን በዚህ አጠናቀቅን። ይቆየን።
ስላሴ መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ስላሴ መታመኛዬ።